ቱርክ ብሔራዊ መከላከያ ዩኒቨርሲቲ ኢስታንቡል ፕሬዝዳንት ኤርዶጋን ከዓመታት በፊት ሰልጣኞች ሲያስመርቁ ሀገራችን በቅርብ ጊዜ ውስጥ በዓለም ቁጥር አንድ ሰራዊት እንሆናለን፣ ታላቅና ኃይለኛ የቱርክ ሰራዊት እንገነባለን፣ ከምድር፣ ከሰማይ፣ ከባህር የሚመጣ ማንኛውም ጥቃት እንመክታለን፣ መከላከያችንን ደግመን ደጋግመን እንወልደዋለን፣ ታላቅ እስኪሆን እያፈረስንም ቢሆን እንገነባዋለን። የቱርክን መከላከያ ሀያል ለማድረግ የማንረግጠው ደረጃ፣ የማንሰጠው ስልጠና፣ የማንጨብጠው መሳሪያ አይኖርም ሲል ዝቶ ነበር። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ቃል በገባነው መሰረት የቱርክ መከላከያ ልዕለ ሀያል ጉዞ ሁለተኛ ክፍልን ይዘን ተገኝተናል። የቱርክ ዘመነኛ መሳሪያዎች በዓለም ተጽዕኖ መፍጠር እንዲሳካላት ስላደረጉ አቅሞቿ በዚህ ጥንቅር እንቃኛለን። የኤርዶጋን ዛቻው አሁን እውን ለመሆን ጫፍ ደርሷል። የቱርክ መከላከያ ምጥቀት በኔቶ ውስጥ አሜሪካን ሊተካ እየተገዳደረ ይገኛል። አውሮፓ ላይ ብዛት ያለው ወታደር ይዛ የቆመች ሀገር ቱርክ ሆናለች። በኔቶ ከታቀፉ ሀገራት በወታደር ብዛት ከአሜሪካ ቀጥሎ ብልጫውን የያዘችው ቱርክ ናት። አሜሪካ 1.3 ሚሊዮን ወታደሮች ሲኖሯት ቱርክ ተጠባባቂ ጦርን ጨምራ ወደ 500 ሺህ ወታደር ይዛለች። የኔቶ አባል እንደመሆኗ መላው ሰራዊቷ የኔቶ አካል እንደሆነ የሚቆጠር ነው። የፕሬዝዳንቱ ኤርዶጋን ዛቻም በዓመታት ውስጥ በወታደራዊ በጀቱ ላይ ታይቷል። ቱርክ በ2018 ለመከላከያዋ የምትመድበው በጀት 18.2 ቢሊዮን ዶላር ነበር። አሁን ላይ ግን 80 ቢሊዮን ዶላር በዓመት ለመከላከያዋ ከኪሷ ሆጭ አድርጋ ታወጣለች። የኤርዶጋን ዛቻው ቀጥሎ ቱርክን ከዓለም አራተኛ የመሳሪያ አምራች ሀገር ሲያደርጋት በ2002 የጀመረው ፕሮጀክት ዛሬ በ20 ዓመቱ የመሳሪያ አምራች ኢንዱስትሪው ብዛት ከ56 ወደ 1500 ደርሷል። የቱርክ የመከላከያና የኤሮስፔስ ካምፓኒዎች በ2003 ላይ 5.5 ቢሊዮን የሚገመት ፕሮግራም የነበራቸው ሲሆን አሁን በ2022 ኢንዱስትሪው 75 ቢሊዮን ዶላር ደርሷል። ቱርክ አሁን ለመከላከያዋ ከዓመታዊ ገቢዋ 13 በመቶውን የምትሰጥ ሀገር ናት። ታዲያ ለየት ያሉ ነገ የታሰቡ አቅሞችን በራሷ እያዳበረች ሲሆን ሰፊውን የባህር ጠረፏን የምታስጠብቅበት አንድ ልዩ መሳሪያ ሰርታ ለዓለም አሳይታለች። ሰው አልባ የጦር ጀልባ ኡላቅ USV። ኡላቅ ምህጻረ ቃሉ ሲፈታ Unmanned Surface Vehicle ወይንም ሰው አልባ የባህር ጀልባ ድሮን ነው። ከቱርክ መከላከያ ኢንዱስትሪ አካል በሆኑት አሬስ ሺፕያርድ እና ሜቴክሳን ዲፌንስ ጥምረት የተሰራ የባህር የጦር ጀልባ ድሮን ነው። ጀልባው እንደ አጥቂ ድሮን በራሱ የሚንቀሳቀስ ሰው የማይሰውረው ነው። በርካታ አገልግሎቶችና አቅሞች አሉት። ጀልባው በሌዘር የሚመራ አራት ሚሳይሎችን ይታጠቃል። ሁለት የረጅም ርቀት ጸረ ታንክ ሚሳይሎች ማስወንጨፊያ ያለው ሲሆን ዘመቻውን ሲከውን ከሰው ቁጥጥር ውጭ ሆኖ በራሱ የሚሰራ ነው። እጅግ የተወሳሰበ ሶፍትዌር ያለው ሲሆን ይህም በባህር ምትክ የሌለው ተዋጊ እንዲሆን ያስችለዋል። የድሮን ጀልባው 11 ሜትር ሲረዝም ባህሩን እያቋረጠ በሰዓት 64 ኪሎ ሜትር ፍጥነት ይጓዛል። የአንድ ድሮን ጀልባው የጥበቃ ክልል 215 miles ወይም 346 ኪሎ ሜትር ነው። ታዲያ አንዱ ይህንን ርቀት ከሸፈነ በርከት ብሎ ሲሰማራ መላውን የቱርክ የባህር ድንበር ሰጥ ለጥ ብሎ የሚያስከብር ይሆናል። የጀልባ ድሮኑ ከምድር ወይንም ከአየር አሊያም ከባህር ላይ ባለ station መታዘዝና መቆጣጠር ይቻላል። ቱርክ ይህንን በዓመቱ ሞክራ ስኬቱን ያረጋገጠች ሲሆን አሁን በብዛት ወደ ማምረቱ ገብታለች። ከሰሞኑ ከግሪክ ጋር ጥርስ የተናከሰችው ቱርክ ይህንን ጀልባ ለባህር ክልል ቁጥጥር ማሰማራት ይዛለች። መሰል የጀልባ ድሮን የገነቡ ሀገራት በዓለማችን ውስን ናቸው። ይህም ቱርክን በቴክኖሎጂው ቀዳሚ ያደርጋታል። የኤርዶጋን ስውር እጅ ባይራክታር። ቱርክ ስሟ ሲነሳ አብሯት ባይራክታር ድሮን ይነሳል። ይህንን ዋጋው ኪስ የማይጎዳ ውጤታማነቱ እጅግ አስተማማኝ ድሮን ኢትዮጵያውያን ቅጽል ስም እስከ መስጠት ደርሰዋል። በላይነሽ አመዴ የሚል። ስለ ባይራክታር ድሮን ብዙ ተብሏል። ፍጥነቱን፣ ምቱን፣ ዝርዝር አቅሙን መናገሩ አያስፈልግም። ይሁንና ቱርክ በዚህ ልዩ ፈጠራዋ አማካኝነት እንዴት በዓለም ተጽዕኖ ፈጣሪ እየሆነች እንደመጣች ከአውሮፓ እስከ መካከለኛው ምስራቅ አልፎም እስከ አፍሪካ የአንካራ መንግስት ምን አይነት ስውር አቅም እንደገነባች እንመለከታለን። አንካራ በዚህ ድሮን የዓለማችንን ጦርነቶች እጣ ፈንታ እየቀየረች ተጽዕኖዋን እጅግ እያሰፋችበት ነው። አሁንም ድረስ በቀጠለው የዩክሬን ራሽያ ጦርነት ብንመለከት ድሮኑ እንዴት ጨዋታ ቀያሪ እንደሆነ እንገነዘባለን።
አፕሪል 14 ዓለም እጅግ የተገረመበት ድርጊት በዩክሬን ጦርነት ተሰምቶ ነበር። ይኸውም ዩክሬኖች የራሽያ ልዕልና ምልክት የሆነች እጅግ ዘመናዊና ግዙፍ መርከብን በሚሳኤል መትተው ጎኗን አድምተው በጥቁር ባህር እንድትሰጥም ማድረጋቸው ነበር። በሞስኮ ስም የተሰየመችው ሞስካቭ የጦር መርከብ እንኳን ተመታ ልትሰምጥ ሌሎች የጦር መርከቦችን ከጥቃት የምትከላከል ዋነኛ የራሽያ አቅም ነበረች። ነገሩ ጉድ ያስባለው ለዛ ነበር። ዩክሬኖች መርከቧን የመቱትና ያሰመጡት አገር ውስጥ በሰሩት ኔፕቲዩን በተሰኘ ጸረ መርከብ ሚሳኤል ነበር። ምዕራቡ ዓለም ዩክሬኖችን ሲያደናንቅ ለመርከቧ መመታት ዋናውን ስራ የሰራውን የቱርክ ቴክኖሎጂ ዘንግቶት ነበር። ዩክሬን ከጦርነቱ በፊት የገዛቻቸው ባይራክታር ድሮኖች የሰሩት ስራ ነው ሞስካቭ የጦር መርከብን እንድትመታ ያጋለጠው። መርከቧ በዚህ ዘመናዊነቷ ራሷን ከሚሳኤል የምትከላከልበት አስተማማኝ ስርዓት ነበራት። ታዲያ ያንን ማለፍ የቻሉትና መርከቧ ምን ጋር መመታት እንዳለባት ለሚሳኤል አስተኳሾች ንጥር ያለ መረጃ የሰጡት የቱርኮቹ ባይራክታር የመርከቧን ከአንድም ሁለት የራዳር ስርዓት ሳይታዩ ማለፍ የቻሉ ድሮኖቹ በሰጡት መረጃ ኔፕቲዩን ሚሳኤል መርከቧን ሳይታሰብ ጎኗን ንዷታል። ዩክሬን 16 ባይራክታር ድሮኖች ያሏት ሲሆን በመጀመሪያው ምዕራፍ ጦርነት የራሽያን ታንኮች አስጨንቃበታለች። በቅርብ ዓመታት የነበሩ የዓለማችን ጦርነቶች በዚህ ድሮን የተነሳ የጦር ሚዛን ሲገለባበጥም ታይቷል። ካውኬዥያ፣ አፍሪካ እና መካከለኛው ምስራቅ ላይ ባይራክታር የታጠቀ የጠላቱን ወገብ መቁረጥ ተሳክቶለታል። ቱርክን አሁን የድሮን ዲፕሎማሲ አላት ሲሉ የሚናገሩላት በዚህ አቅሟ ነው። ይሄ ድሮን ከራሽያ ጋር ያላትን ሚዛን የጠበቀ ግንኙነት ራሱ አደጋ ውስጥ ጥሎት ነበር። አሜሪካኖች በየጦር ሜዳው የሚደግፏቸው ኃይሎች በዚህ ድሮን ሲመቱ ሲያዩ እጅግ ተበሳጭተው ቱርክና የድሮን ፕሮግራሟ ላይ ማዕቀብ እስከ መጣል ደርሰው ነበር። ታዲያ ልፋታቸው መና ሆኗል። የኔቶ አባል የሆኑ አውሮፓውያን ሳይቀሩ እየተሯሯጡ መጥተው በሰልፍ ይህንን ድሮን ከቱርክ ሲሸምቱ ታይተዋል። ቱርክ ቀንደኛ ጠላቴ የምትለውን የኩርድ አማጺ የፒኬኬ ታጣቂዎችን ከቱርክ ግዛት ጠራርጋ ያባረረችው፣ በርካታ ታጣቂዎቹን የገደለችው፣ ኢራቅ ድረስ ዘልቃ የቡድኑን አመራር ያሰናበተችው በዚህ አስገራሚ ድሮኗ ነበር። ቱርክ ይህንን መለኛ መሳሪያ በዓለም አጋር ለምትላቸው ከ12 ሀገራት በላይ ሰጥታለች፣ ሸጣለች። ውጤቱም አስገራሚ ነበር። ቢያንስ በአራት ጦርነቶች የቱርክ አጋሮች ጠላት ያሉትን እንዲያሽመደምዱና የኃይል ሚዛን በጦር ሜዳ ወደ ራሳቸው እንዲያዞሩ አስችሏል። ባይራክታር ድሮን ሊቢያ ላይ በ2020 በቱርክ የሚደገፈውና ዓለም አቀፍ እውቅና ያለው የትሪፖሊ መንግስት በራሽያ የሚደገፈውን የጦረኛው ከሊፋ ሀፍተርና ታጣቂውን ማሸነፍ እንዲችል አድርጓል። የአዘርባጃን ኃይሎች በአወዛጋቢው ናጎርኖ ካራባክ ክልልን እንዲቆጣጠሩ ይሄ ድሮን ሚናው የላቀ ነበር። በሶሪያ ኢድሊብ ግዛት የሶሪያ ተቃዋሚ ኃይሎች የሶሪያ መንግስት ከሚያደርስባቸው ማሳደድ ማስቆም የቻሉት በዚህ መለኛ ድሮን ነበር። ኢትዮጵያ ላይ የህወሓት ኃይል ወደ አዲስ አበባ ቀርቦ ሲያበቃ የወታደራዊ ኮንቮዩ ትጥቅና ስንቁ የጀርባ አጥንቱ እንዲቆራረጥና ለጥምር ጦሩ እንዲመታ አሳልፎ የመስጠት ሚና የተጫወተው በጊዜው የደረሰው ይሄ ባይራክታር ድሮን አማካኝነት ነበር። ድሮኑ በአራት ጦርነቶች የኃይል ሚዛንን ለቱርክ አጋሮች እንዲያደላ አድርጓል። ታዲያ ቱርክ ባይራክታርን ለኢትዮጵያ ስትሰጥ ካላት ወዳጅነት ብቻ አይደለም፣ የዘመናት ተቀናቃኟ ግብፅን የሚቀናቀን አቅም አፍሪካ ቀንድ ላይ ለመትከል አስባም ነው። ተሳክቶላታልም። የቱርክ የድሮን ዲፕሎማሲ ይሄ ነው። ቱርክ ለዓመታት መልፋት የሚጠይቀውን ዲፕሎማሲና ጫናውን በዚህ መሳሪያ አማካኝነት ማሳካት ትችላለች። የኤርዶጋን ጠባቂ ኮማንዶዎች። የቱርክ ልዩ ኮማንዶዎች በየትኛውም የአየር ክልል ብቃት እንዲኖራቸው የሰለጠኑ ናቸው። በተለይ ብሔራዊ ጋርዱ ብዙ የሚነገርለት ነገር አለው። አንድ ሰሞን ዓለምን ያነጋገረ ክስተት ስለ ኮማንዶዎች ብቃት ማስረጃ ሆኖ ነበር። የኤርዶጋን ጠባቂዎች ታሪክን እዚህ እንመርቅ። በመጀመሪያ በጠቅላይ ሚኒስትርነት ከዚያም በፕሬዝዳንትነት ለ20 ዓመታት ቱርክን እየመሩ ስላሉት የ68 ዓመቱ ፕሬዝዳንት ረሲብ ጣይብ ኤርዶጋን ስናነሳ ከጥቂት ዓመታት በፊት በተመሳሳይ የመሪዎች ጉባኤ ላይ ስለተከሰተውና በተባበሩት መንግስታት ጉባኤ ላይ ከተከሰቱት የማይረሱ ክስተቶች መሃል አንዱ ሆኖ ስላለፈው ጉዳይ ያገኘነውን መረጃ እናካፍላችሁ። ነገሩ እንዲህ ነው። በመንግስታቱ ድርጅት የመሪዎች ጉባኤ ወቅት ሀገራት በዚያ ከሚገኙና ለመወያየት ከሚፈልጓቸው መንግስታት ጋር ለየብቻ መወያየት የተለመደ ጉዳይ ነው። በዚህም መሰረት ለጉባኤው ኒውዮርክ የተገኙት የቱርኩ ፕሬዝዳንት አጋጣሚውን በመጠቀም ከኢራኑ አቻቸው ጋር ለመወያየት ከስብሰባው አዳራሽ ይወጡና እዛው ፎቅ ላይ ባለው የመሪዎች መነጋገሪያ ክፍል ተወያይተው በሚያጠናቅቁበት ወቅት ከስብሰባው አዳራሽ ቀጣይ ለጉባኤው ንግግር የሚያደርጉት የፍልስጤሙ ፕሬዝዳንት ሞሐመድ አባስ መሆናቸውን በማይክራፎን ሲነገር ይሰማሉ። በዚህ ጊዜ የኢራኑን ፕሬዝዳንት ተሰናብተው የፍልስጤሙ ፕሬዝዳንት ንግግር እንዳያመልጣቸው ፈጠን ፈጠን እያሉ ጋርዶቻቸውን አስከትለው ወደ አዳራሹ በሚያስገባው በር እንደደረሱ በበሩ አካባቢ የቆሙት የ UN security ዎች በሩን ይዘው በዚህ በር መግባት እንደማይችሉ ይነግሯቸዋል። በዚህ ጊዜ የቱርኩ ፕሬዝዳንት ወደ አዳራሹ አትገቡም እያሏቸው ያሉትን የጸጥታ ሰራተኞች እንዳልሰማ ሆነው ወደ ውስጥ ለመግባት ሲሞክሩ አንድ የጸጥታ አባል ኤርዶጋንን ገፍቶ ሊያስቆማቸው ይሞክራል። ነገሮች ሁሉ የተለወጡት ከዚህ በኋላ ነው። የጸጥታ አባሉ ኤርዶጋንን በገፋበት ቅጽበት የገጠመው ነገር በስፍራው የነበሩትን ሁሉ አስደንግጧል። ሁኔታው ልክ እንደተከሰተ በከፍተኛ ሁኔታ ለዓመታት ስልጠና የወሰዱት የኤርዶጋን ቦዲጋርዶች ከመቅጽበት ክብ ሰርተው ፕሬዝዳንቱን መሃል ካስገቧቸው በኋላ ገፍቶ ያስቆማቸውን የተባበሩት መንግስታት ድርጅት security ና ረዳቶቹን ምን እንደመታቸው እንኳን ሳያውቁ እጅግ ፍጥነት ባለው እንቅስቃሴ በማጥቃት ሁሉንም ከመሬት ዘረሯቸው። ሁኔታው በስፍራው ከነበሩ የ UN የጸጥታ አባላት በላይ መሆኑን የተረዳው security ወደ ዋናው ማዕከል ተጨማሪ ኃይል እንዲመጣ በሬዲዮ መልእክት ማስተላለፍ ጀመረ። አስቸኳይ መረጃ፣ ተጨማሪ ኃይል በአስቸኳይ ይላክልን። እደግመዋለሁ፣ አስቸኳይ መረጃ፣ ተጨማሪ ኃይል በአስቸኳይ ይላክልን። ይህ ያልታሰበ አጋጣሚ ሲከሰት በስፍራው የነበሩት የእስራኤል የዲያስፖራ ጉዳዮች ሚኒስተር ጁሊ ኤድልስታይን ይህን የሁለቱ ወገኖች ፍልሚያ ሲገልጹት ከፊልም የተቀነጨበ አንድ ትዕይንት ይመስል ነበር ብለውታል። ነገሩ አሁንም እንደቀጠለ ነው። የጸጥታ ሰራተኛውን የራዲዮ መልእክት ሰምተው በስፍራው ለመድረስ ጥቂት ሰከንዶች ብቻ የፈጀባቸው የጸጥታ ሰዎች በአዲስ ጉልበት ከረሲፕ ጣይብ ኤርዶጋን ጠባቂዎች ጋር ለመጣላት ቢፈልጉም የፕሬዝዳንቱ ጋርዶች እገዛ ለማድረግ የመጡትን ሰዎች የማሰቢያ ጊዜ ሳይሰጧቸው በሰለጠኑበት ዘዴ ያጣድፏቸው ጀመር። በመሃል ገላጋይ መግባቱ ነገሩ እንዲበርድ አደረገው እንጂ እንደ ክስተቱ አስፈሪነት ሁኔታዎች ይበልጥ ጥሩ ወዳልሆነ አቅጣጫ ያመሩ ነበር። የፊልም ትዕይንት ይመስላል የተባለውና ከ2ና 3 ደቂቃ ባልበለጠ ጊዜ ከተጠናቀቀው ከዚህ ክስተት በኋላ በወቅቱ የነበሩት የተባበሩት መንግስታት ዋና ጸሐፊ ስለተከሰተው ሁኔታ ፕሬዝዳንት ኤርዶጋንን ይቅርታ ጠይቀው ነበር። ታዲያ ይህንን ብቃት ምን ይሉታል? ቱርክና አቅሟ እንዲህ ናቸው። ግና ያልተነካው ይበዛል። ቱርክን ለወደፊት እንመለስባታለን። ለዛሬው እዚህ እናብቃ። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።